እስካሁን ካለው በላይ ከአሁን በኋላ ያለው ነው የሚያስፈልገው ብዬ ነው የማስበው እኔ።
ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን።
ወርካው አሰባሳቢው ነው። እድሜ ይስጠው። ስወጣም ስገባም አቤት ወልደ ገብሬ አቤት ይጠብቅህ አይለይ ዮሐንስ እለዋለሁ። እውነት ስርጉተ ማርያም እና እናንተንም ይጠብቅልን፣ ያስብልን፣ እድሜ ጤና ይስጥልን።
እዚህ ግቢ ውስጥ በጣም ብዙ ወላጅ አልባ ህጻናት የሚያድጉበት ግቢ ነው።
ሁሌ ሞት እለምናለሁ፣ ሁሌ ሞት እለምናለሁ፣ ግን ሞት አይመጣም ለእኔ። ለምን እንደው ለሞት እንኳን እንደሰሰተ እንደው ቁጭ ያልኩበት ሞት ደስ ይለኛል።
ሰላም ጤና ይስጥልን ውድ የሚዲያችን ቤተሰቦች፣ ዛሬ የምንገኘው በታላቁ ሸንኮራ ዮሐንስ ቤተክርስቲያን አጠገብ በሚገኘው የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ወላጅ አልባ ሕጻናትና አረጋውያን መርጃ ማዕከል ላይ ነው የምንገኘው። እንግዲህ የመርጃ ማዕከሉ ግንባታ የብሎክ 1 ግንባታው ሙሉ በሙሉ ተጠናቆ የብሎክ 2 ግንባታው ደግሞ 80% ላይ እንደደረሰ ነው የግንባታ ባለሙያዎች እየገለጹልን ያሉት። ዛሬ ደግሞ ካጠገቤ የምትመለከቷት እህታችን በውጭ ሀገር ሆነው ይህንን የመርጃ ማዕከል ግንባታ ከሚያስተባብሩ በርካታ የማህበሩ አባላት መካከል አንጋፋዋንና እጅግ በጣም ብርቱ የማህበሩ አባል የሆነችውን እህታችንን እህትነሽን በክርስትና ስሟ ደግሞ አጸደ ማርያምን ከውጭ ሀገር መጥታ የመርጃ ማዕከሉ በአካል ምን እንደሚመስል ትጎበኛለችና ከእሷ ጋር ቆይታችን እናደርጋለን ማለት ነው። ቆይታችሁን ከኛ ጋር እንድታደርጉ ጋበዝናችሁ። መልካም ጊዜ።
እሺ፣ ማረፊያቸው ነው።
አዎ፣ ይህ ማረፊያቸው ነው። ህጻናቱ እዚህ ለምሳሌ ይሄ የአራት ሰው የሚተኛበት፣ አራት ልጆች የሚተኙበት፣ አዎ፣ ሁለት ከታች ሁለት ከላይ የሆኑ የሚተኙበት የመኝታ ክፍላቸው ነው።
ሁለት ከታች ሁለት ከላይ።
የራሳቸው የሆነ የሁሉም የጋራ የጸሎት ቤት አላቸው። ግን ደግሞ ሁሉም በየዶርሞቻቸው ደግሞ ጸሎት የሚያደርጉበት ስፍራ ነው። ይሄ ደግሞ የምትመለከችው ለምሳሌ እዚህ ጋር የጸሎት መጽሐፎቻቸው ናቸው። ውዳሴ ማርያም አለ፣ ግዕዝ ዳዊት የሚደግምም አለ፣ እንደዚሁም ደግሞ መጽሐፍ ቅዱስም የሚያነቡ አለ ማለት ነው። ይሄ የጸሎት ስፍራቸው ነው ማለት ነው። በቃ እነዚህ ሁለቱ ያኛውና ይሄኛው ዶርም የወንዶች ህጻናት የሚያድሩበት ማደሪያ ክፍሎቻቸው ናቸው። በውስጤ የራሳቸው የሆነ የጸሎት ቤት አለ ከማደሪያ ክፍላቸው ማለት ነው። ከዋናው የጸሎት መሳይ ነው። የሴቶች ማደሪያ ደግሞ በዛ በኩል አልፈ ነው በመጣ ነው በኩል ያለው ማለት ነው። ይሄኛው class ደግሞ ህጻናቱ ጸሎት የሚያደርጉበት እንዲሁም ደግሞ ከጸሎት መልስ ደግሞ ቁጭ ብለው ትምህርት ሃይማኖትን የሚማሩበት ነው። እንግዲህ መርጃ ማዕከል በዋናነት ለህፃናቱ በሁለት ነገር ውጤታማ ሆነው እንዲወጡ ነው አላማው። በሃይማኖታቸውም ለቤተክርስቲያናቸው ለእምነታቸው ጥሩ አማኞች የእምነት መሪዎች እንዲሆኑ ማስቻል ነው። በዚህ በዘመናዊ ትምህርታቸው ደግሞ ለሀገራቸው የሚጠቅሙ ዜጎች ሆነው እንዲወጡ ነው አላማውና ስለዚህ እዚህ መርጃ ማዕከል እስካሉ ድረስ የጸሎት ህይወት ያስፈልጋቸዋል፣ የቃል እግዚአብሔር ህይወት ያስፈልጋቸዋልና ይሄኛው class ጸሎት የሚያደርጉበት፣ ትምህርተ እግዚአብሔር የሚማሩበት እንዲሁም ደግሞ አሁን block 2 ገና ስላልተጠናቀቀ በተጨማሪ ደግሞ መመገቢያም አገልግሎት የሚሰጥበት class ነው። አጋጣሚ የደረስነው ደግሞ ህጻናቱ ጸሎት በሚያደርጉበት ሰዓት ነውና ገባ ብለን አብረናቸው ጸሎት እናደርጋለን ማለት ነው።
በመንፈስ ቅዱስ
ውድ የሚዲያችን ቤተሰቦች፣ አሁን ቀደም ሲል እንዳስተዋወቅናችሁ የጸሎት ሰዓታችንን ጨርሰን ከልጆቹ ጋር ጸሎት አድርገን ዝማሬ ዘምረን አሁን ደግሞ ትንሽ ቃለ እግዚአብሔር እንነጋገራለን ማለት ነው። እንግዲህ እነዚህ ልጆች በመንፈሳዊ ሕይወታቸው ለመንፈሳዊ ሕይወት የሚያግዛቸውን የእግዚአብሔርን ቃል ይማማራሉ። የአብነት ትምህርትም ተማሪዎች አሉ በመካከላችን፣ ውዳሴ ማርያም የሚማሩ፣ የዘወትር ጸሎት የሚማሩ፣ ከዛም በላይ ያሉ ማለት ነው። ምን ላይ እንዳሉ እስኪ እነሱን የሚማሩትን ትምህርት እየጠየቅናቸው ቆይታ እናደርጋለን ማለት ነው። ስምህ ማን ይባላል? ዮሐንስ። ምንድነው የምትማረው አሁን?
ማታ ማታ ውዳሴ ማርያም የምማረው፣ ቀን ቀን ደግሞ መዝሙረ ዳዊት።
ቀን ቀን መዝሙረ ዳዊት። እስኪ ማታ ማታ ከምትማረው ውዳሴ ማርያም አንድ ነገር በልልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልቡ ያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን ዘአትሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ።
ማን ፈጠረሽ?
ሥላሴ።
ሥላሴ ስንት ናቸው?
አንድም ሶስትም ናቸው።
ስሜ ማህሌት ይባላል።
ማህሌት፣ ሃይማኖትሽ ምንድን ነው?
ኦርቶዶክስ ተዋሕዶ ክርስቲያን።
እሺ፣ እንግዲህ ከአጠገቤ የምትመለከቷት ስሟ እህትነሽ ይባላል። በክርስትና ስሟ ደግሞ አጸደ ማርያም ትባላለች። ስለ እናንተ ከዚህ በፊት ብዙ ሰምታለች፣ በቴሌቪዥንም ብዙ አይታለች። በንቁ ሚዲያ እናንተ ስትጸልዩ፣ ስትዘምሩ፣ እዚህ ቤት የምታደርጉት እንቅስቃሴ በሙሉ ስታይ ነበረ። መቼ ባየኋቸው፣ መቼ ሄጄ ነው በአካል ከነሱ ጋር ጥሩ ጊዜ የማሳልፈው እያለች ነበረ። ዛሬ እግዚአብሔር ፈቅዶላት በመካከላችሁ ተገኝታለች። በጣም ጠንካራ እህታችን ናት። እሷ ደግሞ ምክር ትመክራችኋለች፣ አንዳንድ ነገሮችን ትላችኋለች፣ ታዳምጧታላችሁ ማለት ነው። ፈቃደኞች ናችሁ? በጣም ጥሩ።
ደህና ናችሁ? አብረናችሁ ስለሆነ እጅግ በጣም በጣም ደስ ብሎኛል በመካከላችሁ ስለተገኙ። በቅድሚያ ሁላችሁንም ከያላችሁበት ሰብስቦ በዚህ እንድትቆዩ ያደረጋችሁ አምላካችን የተመሰገነ ይሁን። እኛም በእናንተ ምክንያት በረከት እንድናገኝ የፈቀደልን አምላካችን የተመሰገነ ይሁን። የሰው ልጅ በተለያየ መንገድ ነው በረከት የሚያገኘው አይደለ? በተለያየ መንገድ ነው አይደል? ስለዚህ እኛ ደግሞ በዚህ መንገድ ነው የምታገኙት በረከት ብሎ እግዚአብሔር ስላሳተፈን እናንተም ስላገኛችሁት ደስ ብሎናል። ግን አደራ የምጥልባችሁ ነገር ቢኖር እዚህ ሁላችሁም በአንድ ተፋቅራችሁ ከቅድስት ቤተክርስቲያን ሳትርቁ፣ ቅድም ወንድማችን እንዳለው ትምህርተ ሃይማኖታችሁን በደንብ ተምራችሁ፣ ስለ ሀገራችሁም በደንብ አድርጋችሁ ተምራችሁ ሀገራችሁንም ቅድስት ቤተክርስቲያንም እንድትጠቅሙ ነው። እሺ፣ ዛሬ የኔነ እድሜው ያልፋል፣ ወንድማችን ያልፋል፣ እኔ ያልፋል፣ ሁላችንም እናልፋለን። ግን አባቶቻችን ያስቀመጡልንን የማያልፍ ነገር፣ የማያልፍ ታሪክን ለትውልድ እንድታሳልፉ ነው የምንነግራችሁ። አደራ ነው የምለው፣ ብርትት ብላችሁ። ወንዶች ደግሞ ጊዜያችሁን በከንቱ እንዳታባክኑ፣ ተምራችሁ በዚህ በልጅነት እድሜያችሁ አእምሯችሁ የሚይዙ አሁን ነው። ስለዚህ የአብነት ትምህርት ቤታችሁን ተምራችሁ በደንብ ዲያቆናት፣ ካህናት መሆን አትፈልጉ? ስለዚህ ነገ የሀገር ተረካቢ ልትሆኑ ትችላላችሁ። ነገ ምን እንደምትሆኑ አናውቅም። ስለዚህ እኛም በአደራችን እንድንሰራ፣ እናንተም ደግሞ እግዚአብሔር ካሰባችሁበት እንዲያደርሳችሁ ጠንካራ የጸሎት ሕይወት እንዲኖራችሁ ነው በቅዱስ ዮሐንስ ስም የምለምናችሁ። እሺ። ምንድን ነው እናንተ የምታደርጉት? ምንድን ነው መሆን የምትፈልጉት ከዚህ ስትወጡ?
ከዚህ ስንወጣ ፈጣሪ ከፈቀደልን ልክ እንደ ወልደ ገብርኤልና እንደ ስርጉተ ማርያም ከኛ በታች ያሉትን ነዳያኖችን መርዳት እንፈልጋለን።
ጎበዝ፣ ትልቅ ጸጋ ነው ይሄ። እግዚአብሔር ያክብርልኝ። ሌላ?
እኔ ደግሞ የምፈልገው እሷ እንዳለችው ነው እና መዝሙር ዘማሪ ነው።
ዘማሪ ስትሆን እግዚአብሔር ማመስገን ነው በመዝሙር የምትፈልጊው? እግዚአብሔር ያሳካልሽ። ቅዱስ ያሬድ ይርዳሽ። ጸልይ። እሺ።
እኔ በቤተ ክርስቲያኑ ዲያቆን መሆን ነው። በዓለማዊ ደግሞ ኢንጂነር ሆኜ የበታቾቼን በየበረንዳው በየጸበሉ ሁሉም የሚንከራተቱትን ሰብስቤ መደገፍ እፈልጋለሁ።
እኔ እንደ ወልደ ገብርኤልና እንደ ስርጉተ ማርያም ሁኜ የበታቾቼን መርዳት ነው የምፈልገው።
ጎበዝ ነው ያልኩትና እቅድ የሌላችሁ ደግሞ ልክ የእነሱን እቅድ ሰርታችሁ እቅዳችሁን አስባችሁ እቅዳችሁ እስኪፈጸም ድረስ እስከ ዘመን ፍጻሜያችን ድረስ ከጸሎት የማይለይ የልጅነት እድሜያችንን ባርክልን፣ ዓላማችንን አስተካክልልን፣ መንፈስ ቅዱስን አታርቅብን ብላችሁ እግዚአብሔርን እየለመናችሁ ቆዩ፣ እንዲያስፈጽማችሁ ነው የምለው።
መክሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና።
አብርሃምን የባረኩ ሥላሴ ማዕዳችንን የባርኩልን።
ይደሉ አብ ወመንፈስ ቅዱስ። ይደሉ አብ ወመንፈስ ቅዱስ። አሜን።
ደሎ በየጊዜው በየሰዓቱ ይጠብቀን። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። ሰዓተ መዓልቱን ባርኮ ቀድሶ ለዚህ ያደረሰን አምላክ ተረፈ መዓልቱንም ባርኮ ቀድሶ በሰላም ያቆየን። ማህበራችንን ይጠብቅልን፣ ያስፋልን። ከቅዱስ ዮሐንስ በረከት ረድኤት ያሳትፈን። እናንተንም በሰላም በፍቅር በጥበብ በአእምሮ ያሳድጋችሁ። ወንድማችንንም ጤናውን፣ ፍቅሩን፣ ሰላሙን ያድልልን። አቡነ ዘበሰማያት። እሺ እንግዲህ እህታችን እህትነሽ አጸደ ማርያም እንኳን በሰላም ወደዚህ የአረጋውያንና የሕፃናት መርጃ ማዕከል በሰላም መጣሽ። እንደሚመስለኝ ከሆነ ለመጀመሪያ ጊዜ ነው የመጣሽ ወደዚህ ማዕከል እና ማዕከሉ እንደመጣሽ እንግዲህ አንዳንድ ነገሮችን ለማየት ሞክረናል። እንዴት አየሽው?
በጣም ደስ ይላል። እኔ እንደዛ አልጠበቅኩም ነበር። እግዚአብሔር ይመስገን። ውጭ ሆኖ ሲሰራና ውስጥ ስትሆን ይለያያል። በጣም አሪፍ ነው። ህጻናቱ ላይ ደግሞ እጅግ ትልቅ ተስፋ የሚታይባቸው ናቸው። ዛሬ ሊሰራባቸው የሚገባ ህጻናት እንደ ዛሬ ዛሬ ነው የምትሰራው። የማይመለስ ጊዜ የማይመለስ እድሜ ነውና ስለዚህ በወቅቱ ነው ሁሉ ነገር ዝግጁ የሆነው። እግዚአብሔር ይመስገን።
ማህበሩ ይህንን ማዕከል ግንባታ ከጀመረ በጣም ቅርብ ዓመት ነው። በአጭር ጊዜ ውስጥ ነው ስራው እየሄደ ያለውና እኛም እንግዲህ እናንተ ውጭ ሀገር በነበራችሁበት ጊዜ እዚህ ቦታው ድረስ እየመጣን የስራውን ሁኔታ እየዘገብን ወደ እናንተ እንደርሳለን እና የግንባታ ስራውም እንደምታዩ በመፋጠን ሂደት ውስጥ ነው ያለውና እንዴት ነው ግንባታው አሁን እዛ ሆናችሁ ስታዩት የነበረው ነገር እና እዚህ መተሽ ስታዩ ያለው reality እውነታው እንዴት አገኘሽው?
ለመናገር ውጪ ሆኖና ቦታው ላይ ሲገኝ ቅድም እንዳልኩት ይለያያል። እውነት እውነት ለመናገር ውጭ ላይ እንደው ትንሽ ስራ ነው ሰራን የሚባለው፣ ሲመጣ ግን እዚህ ታምራዊ ወይም ቅጽበታዊ ስራ ነው ያየሁት እኔ፣ እግዚአብሔር ይመስገን። ከዛም በላይ ደግሞ ውስጥ ያሉትን ህጻናት ከምንም በላይ ከቤትም በላይ ወቅቱ በአሁኑ ሰዓት የሰው ልጅ የሚገነባበት ሰዓት ነው አይደለ? ህጻናቱ ላይ ነው በጣም የተገረምኩት። ባልሄድ ደስ ይለኛል ከዚህ ግቢ ባልወጣ እና ጥሩ ነው።
በጣም ጥሩ። እዚሁ ህጻናቱ ጋር በደንብ እንድትዩ የምፈልገው ነገር ይሄ መርጃ ማዕከል ሲቋቋም በዋናነት በተለይ በህፃናቶች ላይ ሁለት አበይት ዓላማዎች ይዞ ነው የተቋቋመው እና እነዚህ በዚህ መርጃ ማዕከል ወላጅ አልባ የሆኑ ህጻናት የትኛውም ህፃን ነው እዚህ ጋር የሚያድገውና ሲያድግ ደግሞ በመንፈሳዊ ህይወቱም በዓለማዊ ህይወቱም ወይም በስጋ ህይወቱ በሁለቱም አፍ የተሳለ ሰይፍ ሆኖ እንዲወጣ ነው ዋነኛ ዓላማው። ስለዚህ በመንፈሳዊ ህይወታቸው እዚሁ መንፈሳዊ ትምህርትን ያገኛሉ። የራሳቸው የሆነ የጸሎት ቤት አለ። ቅድም እንደተመለከትነው ጸሎት ያደርጋሉ። እንደዚሁም ደግሞ የቅዱስ ዮሐንስ ቤተክርስቲያን በአቅራቢያም ስለሆነ የቤተክርስቲያኒቱን ስርዓት፣ ዶግማ፣ ቀኖና አስተምሮ እንዲያውቁ ደግሞ ሰንበት ትምህርት ቤት ሄደው ይማራሉና አጠቃላይ መንፈሳዊ ህይወታቸው ይህ ነው። በዘመናዊ ትምህርታቸው ደግሞ ትምህርታቸውን በአቅራቢያው ባለ ትምህርት ቤት ገብተው ተምረው ለቤተክርስቲያንም ለሀገርም ጥሩ ዜጋ፣ ጥሩ ምእመን አማኝ እንዲሆኑ እና ዓላማው። መተሽ ስታያቸው ህጻናቶቹ ጋር ያየሽው ነገር ምን ተሰማሽ? የጸሎት ህይወታቸው አጠቃላይ ያለውን ነገር እንዴት አየሽው?
እንደ አጠቃላይ በጣም ከታሰበው በላይ ነው። ግን ከዚህም በላይ እንዲሰራ ማህበሩ በቅድሚያ እግዚአብሔር ይርዳው። በቃ የሚባል ስራ ስላልሆነ ገና ወደፊት ብዙ ያስፈልጋል። አሁን ህጻናቱ ላይ እንዳልከው ሰንበት ትምህርት ቤቱን በቤተክርስቲያን በኩልም በዓለማዊ ትምህርት ቤቱም በሁለቱም የሚወስዱት ነገር እጅግ ወቅታዊና አስፈላጊ ነው አይደለ? ስለዚህ አሁን ደግሞ በቃ የሚባል አይደለም። ይሄ በቤቱ ብቻ የሚበቃ አይደለም። ልጆቹም የሚሰሩ ናቸው። ከአመት አመት ብዙ የሚያስፈልጋቸው ነገር ይኖራል። አሁን አቋማቸው ላይ ብቻ ስላነሳህብኝ ነው። አንተ የሚያስፈልጋቸውም ነገር ስላለ ነው። ሲኖር ዝም ብሎ አይደለም እንደዚህ የሚኖረው። እስካሁን ድረስ ምንም የሰሩ እግዚአብሔር የፈቀደላቸው በበረከት ስራው ላይ ሲሳተፉ የቆዩ ቢሆኑም ከአሁን በኋላ ደግሞ እስካሁን ካለው በላይ ከአሁን በኋላ ያለው ነው የሚያስፈልገው ብዬ ነው የማስበው። እኔ አንተ ያነሳውን ከምደግመው ብዬ ነው እንደዚህ የምልህ፣ ተረተኛ። ስለዚህ ወደፊት የሚያስፈልገው ብዙ ነገር ስለሆነ እንደውም ከዚህ የበለጠ አሁን በሁለቱ ወገን የሚያገኙት ነገር መልካም ሆኖ ሳለ ደግሞ ከዚህ የበለጠ ብዙ ለመስራት ለእነሱም ደግሞ ምቹ አገልግሎት እንዲሆንላቸው የበረከት ስራው ሳይቋረጥ በሰፊው እንዲሰራ ይሄን ነገር አደራ ምለው ለንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞችና እንዲሁም ደግሞ ለመላው የክርስትና እምነት ተከታዮች ሁላችሁም ለተዋሕዶ ልጆች ጠቅላላ ነው። በባዕድ ሀገር ተሆኖ ሲሰራ እኔም ከዛ ውስጥ ከነበርኩት ነኝ። እንግዲህ ይታወቃል፣ ረጅም ጊዜ ነው የቆዩት። ውጭውም ቢሆን ቦታ ላይ ስትመጡ ነው የሚታወቀው። እዛ ተሆኖ ሲሰራ ምንም ስሜት አይፈጥርም። ሁላችንም በቪዲዮ ነው የምናየው፣ በካሜራ በፎቶ ነው። በአካል ሲመጣ ግን ይለያል የእውነት። ስለዚህ ከዚህ የበለጠ ስራ ይጠበቅባችኋል ነው የምለው። ውድ የተከበራችሁ የክርስቶስ ቤተሰቦች፣ ዛሬ በእግዚአብሔር ፍቃድ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የህፃናትና የአረጋውያን መርጃ ማዕከል ተገኝቻለሁ። እንግዲህ ቅድም እንደተመለከት ነው የህፃናቱን መጠለያ አይቻቸዋለሁ። በጣም ነው የሚገርሙት። እግዚአብሔር አምላክ ፍጻሜያቸውን ያሳምራቸው። እዚህ ግቢ ውስጥ በጣም ብዙ ወላጅ አልባ ህጻናት የሚያድጉበት ግቢ ነው፣ መጠለያቸው ነው። እዛ ማዶ ላይ ደግሞ የአረጋውያን መጠለያ አለ እና እንደነገርኳችሁ ከጀርባ የአረጋውያን መጠለያ አለ። ይህ በቂ አይደለም። 70% ላይ ነው ያለው ግቢው። እውነት ለመናገር ውጭ ሆናችሁ የምትረዱ ቦታው ላይ ስትመጡ ነው ስሜቱን የምታውቁት። እኔም ውጭ ሆኜ በረከቱን ከምሰራ የበረከት ስራውን ከሚሳተፉ እህቶች መካከል አንዷም ስለሆንኩ ነውና ሰርታችሁ መታችሁ ስታዩት የበለጠ ትደሰቱበታላችሁ። በምድር በምትሰሩት ነገር ብዙ የምንደሰት ሳንሆን ይልቅ በሰማያዊ መዝገባችን በሰማያዊ ዋጋችን የምንደሰት እግዚአብሔርን የሚያስደስተው መሆኑን ስናቅ ነውና የክርስቶስ ቤተሰቦች አሁንም እርዳታችሁ እንዳታቆሙ ነው በእግዚአብሔር ስም የምጠይቀው። አንደኛ ህጻናቱ ብዙ ነገር ያስፈልጋቸዋል። ሁለተኛ አረጋውያንም እንደዛው፣ በዚያው ደግሞ የሕክምና አገልግሎት ያስፈልጋቸዋል። ከዚያ ጋር ተያይዞ ደግሞ ምግብም አለ አይደል? ቀለብም አለ፣ የንጽህና መጠበቂያም አለ። ከዛው ጋር ተያይዞ መደበኛ ትምህርት ቤትም ይማራሉ፣ ሰንበት ትምህርት ቤትም ሲማሩ የአብነት ተማሪዎችም ብዙ ነገር ያስፈልጋቸዋልና ከተሰራ አይቀር በደንብ አድርጎ ሰው ልጅ አእምሮ ላይ መስራት ያለብንን ነገር መስራት አለብን። ማግኘት ያለባቸውንም ነገር ደግሞ በደንብ እንዲያገኙ፣ ነገ እነዚህ ልጆች የሀገር ተረካቢ ናቸው። ከነዚህ ውስጥ የሀገር መሪ ሊወጣ ይችላል፣ ጳጳስም ሊወጣ ይችላል ከመካከላቸው ላይ። ያም ብቻ አይደለም፣ እያንዳንዳችንን እኔ ነገ ከአረጋውያን አንዱ ሆኜም ሊታደጉኝ የሚችሉ ህጻናት ናቸውና ዛሬ ህጻናትን መታደግ ሀገርን መታደግ ነው። ሁላችሁም የሚያስፈልገውን እርዳታ እንድታደርጉ በልዑል እግዚአብሔር ስም ጥሪዬን አስተላልፋለሁ። እዚህ ያደረሰን አምላካችን የተመሰገነ ይሁን።
ውድ አድማጮቻችን፣ እንግዲህ በሸንኮራ ዮሐንስ የሚገኘውን የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር የወላጅ አልባ ህጻናትና አረጋውያን መርጃ ማዕከል አጭር የሆነ የጉብኝት ቆይታ በዚሁ አጠናቀናል። እህታችን እንግዲህ ከቆይታዋ ያገኘችውን አካፍላናለች። እንደተባለው መርጃ ማዕከሉ በአሁኑ ሰዓት 70ና 80% ላይ የግንባታ ስራው እየተጠናቀቀ ይገኛል ማለት ነው። ግንባታው ከተጠናቀቀ በኋላ ደግሞ መርጃ ማዕከሉ ላይ የሚያስፈልጉ መሳሪያዎች አሉ፣ ሌሎች ብዙ ነገሮችም አሉ። ይሄም ኃላፊነት የኛ ነውና እግዚአብሔር የሚጨረስን አገልግሎት ስለሚወድ የጀመርነውን በህብረት ተባብረን እንድንጨርስ ነው በማህበሩ ስም መልእክቴን ማስተላለፍ የምፈልገው። ለዛሬ ከኛ ጋር የነበራችሁ ቆይታ ይህን ይመስል ነበር። ከቀሪ የንቁ ሚዲያ ዝግጅቶች ጋር ቆይታችሁ እንድታደረጉ እየጋበዝን እኔና እህትነሽ አጸደ ማርያም አብረናችሁ የቆየነው ሰዓት ይህን ይመስል ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።